ከሚቀርብለት ምግብ በስተቀር ጲጥፋራ የሚያውቀው ነገር እስከማይኖር ድረስ በቤቱ ያለውን ሀብት ንብረት ሁሉ ነገር ለዮሴፍ አሳልፎ ሰጠው። ዮሴፍ እኮ ሲገባ ባሪያ ነው የነበረው። ጲጥፋራ ሌሎች ብዙ ባሪያዎች እንዳሉት ይታሰባል። ከነዛ ባሪያዎች ውስጥ እንደ አንዱ ነበር ዮሴፍ ሲገባ፣ ወደ ጲጥፋራ ቤት ሲገባ። ከገባ በኋላስ ስልጣኑ ሲጨምር እናያለን። እከሊት ብዙዎችን መጋቢ ሆናለች፣ ለብዙዎች ተርፋለች። ደግሞ በጣም የሚገርመው ደግሞ ሰነፍ ናት ምንላት ሴት አለች ምናውቃት። ሰነፎች፣ ስራ ጠሎች፣ እጃቸውን አጣምረው ውለው የሚያድሩ፣ ለመመገብ ብቻ የሚከጅሉ ለማኞች አያደርግም የእግዚአብሔር መንፈስ። እውነቱን ለማውራት ክርስትና አብሮ የሚሄደው ከትጋትና ከሰራተኝነት ጋር እንጂ ከስንፍና ጋር አብሮ አይሄድም። ሰላም፣ እንደምን ቆይታችኋል? የድልነሽ ቲዩብ ቤተሰቦች፣ በባለፈው ቪዲዮዬ ለብዙዎች እንዴት መትረፍ እንችላለን በሚለው ሀሳብ ላይ አንድ መልእክትን አካፍያችሁ ነበረ። በማቴዎስ ወንጌል ምዕራፍ 14 ላይ ከተጠቀሰው ተአምራት መነሻ በማድረግ ነው ያንን ሀሳብ ያካፈልኳችሁ። ያም ምንድን ነው? በእጃችን ላይ ያለውን ነገር እንመልከት የሚል ነው። ለብዙዎች እንድንተርፍ ካስፈለገ በእጃችን ላይ ያለውን ነገር መመልከት ያስፈልገናል። እግዚአብሔር የሚባርከን ለብዙዎችም በረከት የሚያደርገን እጃችን ላይ ባለው ነገር ነውና ያንን በደንብ እንመልከት በሚል ሀሳብ አካፍያችሁ ነበረ። ጌታ ኢየሱስ ክርስቶስ አምስቱን እንጀራና ሁለቱን አሳ ባርኮ ብዙዎችን መግቧል። 5000 ወንዶችን፣ ሴቶችና ሕፃናት ሳይቆጠሩ 5000 ወንዶችን መግቧል። እንደዚያው እኛም ለብዙዎች እንድንተርፍ ካስፈለገ በመጀመሪያ በእጃችን ላይ ያለውን ነገር መመልከት አለብን የሚለውን ሀሳብ ተመልክተን ነበረ። ዛሬ ደግሞ ለብዙዎች የበረከት ምክንያት እንድንሆን፣ ከኛም አልፈን ለብዙዎች እንድንተርፍ ምን ማድረግ አለብን፣ እንዴት ለብዙዎች መትረፍ እንችላለን በሚለው ጉዳይ ላይ ሌላ አንድ ተጨማሪ ሀሳብ አካፍላችኋለሁ። ያም ምንድን ነው? የስራ ሰዎች መሆን አለብን የሚል ነው፣ ወይም መስራት አለብን የሚል ነው። እግዚአብሔር የእጆችን ስራ የሚባርክ ሰራተኛ አምላክ ነው እንጂ ሰነፍ አምላክ አይደለም። እግዚአብሔር የእጅን ስራ ይባርካል። የእጃችን ስራ አረም ከሆነ ወይም ባዶ ነገር ከሆነ ሲባረክ ምን እንደሚሆን አስቡት። አረም በብዙ ሺህ እጥፍ ሲባረክ ወይም ባዶ ነገር በብዙ ሺህ እጥፍ ሲባረክ ምን እንደሚሆን አስቡት። አንድ ጥቂት ነገር ደግሞ በብዙ ሺህ እጥፍ ስትባረክ ምን እንደምትሆን አስቡ። ልዩነቱን ስናነጻጽር መስራት ሲደመር የእግዚአብሔር በረከት ለብዙዎች እንድንተርፍ እንደሚያደርገን እንረዳለን። ባዶ ነገር ሲደመር እግዚአብሔር ባዶ ነገርን አይባርክም። ባዶ ነገር ቢባረክም ቢበዛም ደግሞ ውጤቱ ያው የተባዛ ባዶ ነገር ነው የሚሆነው፣ ዋጋ የለሽ ነው። በረከት እንድንሆን ለሌሎች እንድንተርፍ እጃችን ላይ ባለው በዚያች ነገር መስራት አለብን። አይታችኋል። እነዛ አምስት እንጀሮች እና ሁለት አሶች የተገኙት በሰው የእጅ ስራ ነው። መቼም እንጀራ ዝም ብሎ ከመሬት አይፈልቅም። ሁለቱ አሳ ዝም ብሎ እዛ ቦታ ላይ ሊገኝ አልቻለም። ሰዎች ሰርተው ነው እዛ ቦታ ላይ ሊገኙ የቻሉት። አምስቱ እንጀራ ሰዎች የጋገሯቸው ናቸው። ሁለቱ አሳ ሰዎች ያጠመዷቸው ናቸው። ሰዎች ሰርተዋል ማለት ነው። አምስቱ እንጀራ እንዲገኝ፣ ሁለቱ አሳ እንዲገኝ ሰዎች ሰርተዋል። መስራት ብቻ ሳይሆን ደግሞ ያንን እንጀራ እና እነዛን አሳዎች ኢየሱስ ወዳለበት ወደዚያ ስፍራ ይዞ የሄደ ሰው አለ። ምናልባት ለራሱ ሊበላ ይሁን የሄደው አይታወቅም፣ ግን ይዞ የሄደ ሰው አለ። የሰው የእጅ ስራ ሄዷል ማለት ነው። ኢየሱስ ወዳለበት ስፍራ ሄዷል። ምን ማለት ነው? እግዚአብሔር የሚባርከው፣ እግዚአብሔር ለብዙዎች የሚያተርፈን ምን ስንሆን ነው? የስራ ሰዎች ስንሆን ነው። ወይም ባለን ነገር የምንሰራ ሰዎች መሆን አለብን። እግዚአብሔር የሚባርከው የምንሰራውን ነገር ነው። ስለዚህ ለብዙዎች እንድንተርፍ ካስፈለገ የስራ ሰዎች መሆናችን ጥርጣሬ የሌለው ነገር ነው። የስራ ሰዎች መሆን አለብን። እነዛ ሁለት አሶችና አምስት እንጀራዎች ሰዎች ያጠመዷቸው፣ ሰዎች የጋገሯቸው ናቸው እንጂ ድንገት የተገኙ ነገሮች አይደሉም። ጌታ ኢየሱስም የባረከው እነዛኑ ነው። የሰዎችን የእጅ ስራ ነው ኢየሱስ የባረከው በተዘዋዋሪ አነጋገር። እኛም እንድንባረክ ለብዙዎች እንድንተርፍ ከተፈለገ እንስራ፣ የስራ ሰዎች እንሆን፣ እጃችን ላይ ባለው ነገር እንጠቀም፣ ወደ ተግባር እንቀይረው። ያን ጊዜ እንባረካለን፣ ለብዙዎችም የበረከት ምክንያት እንሆናለን። ጌታ ኢየሱስ ክርስቶስ ሰራተኛ አምላክ ነበር፣ ሰነፍ አልነበረም። የስራ ሰው ነበር፣ ትጉ ሰው ነበር። በአገልግሎቱ የሚተጋ ሰው ነበር። ከእግዚአብሔር ዘንድ ለተሰጠው ስራ የሚተጋ ሰው ነበር። እኛም የስራ ሰዎች መሆን አለብን። ሰነፎች፣ ስራ የማንወድ፣ ስራ ጠሎች፣ እጃችን አጣጥፈን ውለን የምናድር መሆን የለብንም። መስራት አለብን። ስንሰራ እግዚአብሔር ያንን ስራችንን ሲባርክ ለብዙዎች መትረፍ እንችላለን። ለብዙዎች መሆን እንችላለን። ለብዙዎች መትረፍ፣ ለብዙዎች መሆን፣ ለብዙዎች መቆረስ የጥቂቶች ጥቂቶች ብቻ የሚታደሉት ሳይሆን ሰራተኛ የሆኑ ሰዎች ሁሉ፣ ስራቸው የተባረከላቸው ሰራተኛ የሆኑ ሰዎች ሁሉ የሚታደሉት ነገር ነውና የስራ ሰዎች መሆን ያስፈልገናል። ስራን በተመለከተ በመጽሐፍ ቅዱስ ውስጥ ብዙ የተጠቀሱ ሀሳቦች አሉ። ከነዛ ውስጥ አንዱ ምንድነው? ስራ እግዚአብሔር ኃጢአት ወደዚህ ዓለም ከመምጣቱ በፊት ለሰዎች የሰጠው ነገር ነው። የስራ ዓላማ ምንድነው ከተባለ በውስጣችን ያለውን እምቅ አቅም እንዲገለጥ ለማድረግ ወይንም ደግሞ ችግርን ለመቅረፍ ነው ስራን የምንሰራው። ስራን የምንሰራው እግዚአብሔር የሰጠንን potential፣ እግዚአብሔር የሰጠንን ልዩ አቅም ለመጠቀም ተግባር ላይ ለማዋል እና በዛ በተሰጠን አቅምና ችሎታ ደግሞ የሰዎችን ችግር ለመቅረፍ ነው ስራ የምንሰራው። እግዚአብሔር ያንን ነገር በመባረክ ለብዙዎች ጥቅም ሊያውለው ይችላል። ስለዚህ የስራ ሰዎች መሆን አለብን። ምን ያህል መስራት አለብን? ምን ያህል ማረፍ አለብን ከተባለ ብዙ መስራትና ጥቂት ማረፍ ነው ያለብን። እረፍት የሚያስፈልገው ለቀጣዩ ስራችን አቅምን ለመሰብሰብ ኃይልን ለማከማቸት ነው እረፍት የሚያስፈልገው። እግዚአብሔር 6 ቀን ሰማይንና ምድርን በውስጣቸውም ያሉትን ነገሮች ሁሉ የመፍጠርን ስራ ሰርቷል። እግዚአብሔር ያንን ስራ ሰርቷል። ከዛ በኋላስ በሰባተኛው ቀን አርፏል። 6 ቀን ሰርቶ አንድ ቀን ነው ያረፈው እንጂ 6 ቀን አርፎ አንድ ቀን አይደለም የሰራው። በእኛም የስራችንና የእረፍታችን መሃል ሊኖር የሚገባው መጠን እንደዚህ ነው መሆን ያለበት። ብዙ መስራት፣ ትንሽ ማረፍ። ወይንም ደግሞ የእረፍቱም ዓላማ ምንድነው? ለቀጣዩ ስራ አቅምን መሰብሰቢያ፣ ኃይልን ማደራጃ ነው እረፍት የምናደርገው እንጂ ጊዜን ለመውሰድ ወይም ጊዜን ለማቃጠል፣ ጊዜን ለማባከን አይደለም። ጊዜን ለማባከን አይደለም። የምንሰራው ስራ የታቀደ መሆን እንዳለበት፣ በቅደም ተከተል መሆን እንዳለበት ከእግዚአብሔር የፍጥረት ስራ እንማራለን። እግዚአብሔር የፈጠረበትን የፍጥረት የስራውን ሂደት ስንመለከት በጣም አስደናቂ ነው። በጣም አስገራሚ ነው። መጀመሪያ እግዚአብሔር ሰማይንና ምድርን ነው የፈጠረው። በምድር ውስጥ የሚኖሩትን ነገሮች ከመፍጠሩ በፊት፣ በሰማይ ላይ ያሉ አካላትን ከመፍጠሩ በፊት መኖሪያቸውን እግዚአብሔር አስቀድሞ አበጅቷል፣ አስቀድሞ ሰርቷል። ለምሳሌ ጨረቃን ከመፍጠሩ በፊት፣ ፀሐይን ከመፍጠሩ በፊት እግዚአብሔር ሰማይን ፈጥሯል። ከዛ ነው ጨረቃን የፈጠረው። እኛም ከዚህ የምንረዳው ምንን ነው? የምንሰራው ስራ አስቀድሞ በታቀደ መልኩ መሆን አለበት። አስቀድሞ በታወቀ መልኩ መሆን አለበት። አንዱን ነገር ስንጨርስ ሌላው ነገር ውስጥ ለመግባት፣ ከሌላው ነገር ቀድሞ የሚመጣውን በማወቅ፣ ቀጥሎ የሚመጣውን በመረዳት መሆን አለበት ማለት ነው የምንሰራው ስራ። እንደዚሁ የምንሰራው ስራ በብልሃት የተሞላ መሆን አለበት። አድካሚ ብቻ ስራ ሳይሆን በብልሃት የተሞላ ስራ ነው ውጤታማ የሚያደርገን። ለስራ ለስራማ ሁሉም ሰው ሊሰራ ይችላል፣ ሊደክም ይችላል። ነገር ግን ጥሩ የሚሆነው፣ ፍሬያማ የሚሆነው ትጋትም ድካምም ልፋትም ደግሞም ብልሃትም ጥበብም የታከለበት ስራ ነው። ስራችን ልፋት ብቻ ያለበት፣ ጥበብ የጎደለው፣ ብልሃት የጎደለው ከሆነ፣ ደግሞ በብልሃት ብቻ የተሞላ ምንም ትጋት የሌለው ስራ ከሆነ አይጣጣምም፣ ጥሩ አይሆንም። ጥሩ የሚሆነው መቼ ነው? ሁለቱ አንድ ላይ ሲመጡ ነው። ትጋትም ሲኖርበት፣ ድካምም ሲኖርበት፣ ደግሞም ብልሃትም ሲኖርበት ነው። እና ከእግዚአብሔር የምንማረው፣ እግዚአብሔር ከራሱ የምንማረው ሰራተኝነትን ነው። እግዚአብሔር ሰራተኛ አምላክ ነው። አባቴ ይሰራል እኔም ደግሞ እሰራለሁ በማለት ነው ኢየሱስ የተናገረው። አባቴ ይሰራል። እግዚአብሔር ሰነፍ አይደለም። እግዚአብሔር ሰነፍ ሕዝብም የለውም። ሕዝቡም ሰነፍ እንዲሆንበት አይፈልግም። በመጽሐፍ ቅዱስ ውስጥ የምናገኘው ትልቁ መርህ ምንድን ነው ካልን ስራን በተመለከተ ሊሰራ የማይወድ አይብላ የሚል መርህ በተሰሎንቄ መጽሐፍ ላይ ተጽፎልን አለ። ሊሰራ የማይወድ ምን ያደርግ? አይብላ። አንድ ሰው የምግብ appetite ካለው በዛኑ መጠን ደግሞ የስራም ፍላጎት ሊኖረው ያስፈልጋል። የስራ ፍላጎት ከሌለው፣ ስራ ጠል ከሆነ፣ ስራ የማይፈልግ ከሆነ ምግብ እስከ ማያገኝ ድረስ ነው እንግዲህ መጽሐፉ እያዘዘ ነው ያለው። ምግብ አያገኝ፣ በቃ ምግብ አይብላ፣ የማይሰራ ሰው አይብላ ነው የሚለው። ብዙ ሰው ግን ተቀምጦ መብላትን ለምዷል፣ ስንፍናን ለምዷል፣ ሳይሰራ ምግብ ስጡኝ፣ ምግብ አቅርቡልኝ ማለትን ለምዷል። ይሄ በጣም ክፉ የስንፍና ልማድና ወደ ኋላ የሚያስቀረን አካሄድ ነው። ምግብ መብላት እንደምንፈልገው እንደዚያው ደግሞ ስራ ወዳዶች መሆን አለብን። ስራ ወዳዶች መሆን አለብን። ስራ ካልሰራን appetite ኣችንን እስከ መቆለፍ ድረስ ልንደርስና ስራን በጣም ያን ያህል ልንፈልግ ያስፈልገናል። ሰራተኞች መሆን አለብን። የእግዚአብሔር ቤተክርስቲያን፣ የእግዚአብሔር ሕዝብ ስንፍናን የተሞላ የሰነፎች ስብስብና የሰነፎች ማህበር አይደለም። እውነቱን ለማውራት ክርስትና አብሮ የሚሄደው ከትጋትና ከሰራተኝነት ጋር እንጂ ከስንፍና ጋር አብሮ አይሄድም። ምክንያቱም የተቀበልነው መንፈስ የኃይል መንፈስ ነው። የእግዚአብሔር መንፈስ የብርታት መንፈስ ነው። የእግዚአብሔር መንፈስ የስንፍና መንፈስ አይደለም። የስንፍና መንፈስ ተብሎ እኔ የአጋንንትን መንፈስ እንጂ የእግዚአብሔርን መንፈስ አላውቅም። የእግዚአብሔር መንፈስ ምንድን ነው የሚያደርገው? ሰዎችን ትጉ ያደርጋቸዋል። ሰነፎች፣ ስራ ጠሎች፣ እጃቸውን አጣምረው ውለው የሚያድሩ፣ ለመመገብ ብቻ የሚከጅሉ ለማኞች አያደርግም የእግዚአብሔር መንፈስ። የእግዚአብሔር መንፈስ ትጉዎች፣ ታታሪዎች፣ ብርቱዎች፣ ኃያሎች፣ ሰራተኞች ነው የሚያደርገው። ስለዚህ ምን ለማለት ነው? በስራ መበርታት መትጋት ያስፈልገናል። ስራ ከመጀመሪያውም ጀምሮ የእግዚአብሔር ፍላጎትና የእግዚአብሔር ፍቃድ የሆነ ነገር እንጂ ከኃጢአት የተነሳ የመጣ አይደለም። ስራ የምንለው ደግሞ ምንድነው? የሰዎችን ችግር መቅረፍ አንድ፣ ውስጣችን ያለውን አቅም መግለጥ፣ ውስጣችን ያለውን አቅም በስራ ላይ ማዋል ነው ስራ እንጂ ፍሬ የሌለው ነገር ወይም ችግርን የማይቀርፍ ነገር፣ ለውጥ የማያመጣ ነገር አይደለም ስራ። ምን ያህል ችግር ቀርፈናል፣ ምን ያህል መፍትሄ ሆነናል የሚለውን በመለካት ምን ያህል እንደሰራን ማወቅ እንችላለን። ስራን በብልሃትም በትጋትም ልንሰራ ያስፈልገናል። ስራችን እንደዚህ ሲሆን ለብዙዎች የምንተርፍ የተባረክን ሰዎች እንሆናለን። ለብዙዎች የተረፈና ሰነፍ የሆነ ሰው አይታችሁ ታውቃላችሁ? ለብዙዎች ተርፏል እከሌ፣ እከሊት ብዙዎችን መጋቢ ሆናለች፣ ለብዙዎች ተርፋለች። ደግሞ በጣም የሚገርመው ደግሞ ሰነፍ ናት ምንላት ሴት አለች ምናውቃት። አረ እከሌ እኮ በቃ በጣም ለብዙ ሰው ነው የተረፈው፣ ግን በጣም ሰነፍ ነው አይገርማችሁ የሚባል ሰው አለ የምታውቁት? በፍጹም። ለብዙዎች የሚተርፉ ሰዎች የስራ ሰዎች ናቸው። ለብዙዎች የሚተርፉ ሰዎች ትጉ ሰዎች ናቸው። ስለዚህ ለስራ እንትጋ፣ የስራ ሰዎች እንሁን። ለምሳሌ ዮሴፍን እንመልከት። ከመጽሐፍ ቅዱስ ዮሴፍን እንመልከት። ዮሴፍን ተጠቅሞ እግዚአብሔር ዓለምን ከረሃብ ታድጓል። በዛን ዘመን ዮሴፍ ብዙዎችን የሚመግብ ሰው ነበረ። በግብፅ ምድር ላይ ለ7 ዓመት ጥጋብ ከሆነ በኋላ በቀጣዮቹም 7 ዓመታት ደግሞ በጣም አስከፊ የሆነ ረሃብ ተከስቶ ነበር። ያ ረሃብ ደግሞ በጊዜው በነበረው አካባቢ ሁሉ ላይ ተሰራጭቶ ተስፋፍቶ ነበር። ዓለምን ሁሉ የሚመግብ ሰው ነበር። ግን ዮሴፍ እንዴት ስንል የሥራ ሰው ነበረ። ዮሴፍ ሰነፍ ሰው ሆኖ ደካማ ሰው ሆኖ አይደለም። ዮሴፍ የተባረከው ለብዙዎች የተረፈው የስራ ሰው ነበር። ዮሴፍ የሰራተኝነቱን የምናየው ጲጥፋራ ቤት ሰራተኛ ሆኖ እናየዋለን። በገባበት ወህኒ ቤትም እንደዛው ትጉ ሰው ሰራተኛ ሆኖ እናያለን። ስልጣን ላይም ሲሾም ከፈርዖን ቀጥሎ ለግብፅ ምድር ሁለተኛ ሰው ሲሆንም እንደዚሁ ሰራተኛ ሆኖ እናየዋለን። ለምሳሌ በጲጥፋራ ቤት ያለውን የዮሴፍን ሕይወት ስንመለከት ዮሴፍ የሥራ ሰው ነበረ። እንደውም በጲጥፋራ ሚስት የተፈተነውን ለስራ በገባበት ነው። የዕለት ስራውን ለማከናወን በገባበት ነው። ከእኔ ጋር ተኛ ስትል ልብሱን ጎትታ ያዘችበት፣ ልብሱን ተጠምጥማ ያዘችበት፣ ለስራ በገባበት ነው ፈተና እንኳ የገጠመው ማለት ነው። ዮሴፍ የስራ ሰው ነበረ። የስራ ሰው ከመሆኑ የተነሳ በዛም ላይ ደግሞ የእግዚአብሔር በረከት ስለተገለጠ ጲጥፋራ በእጁ ያለውን ነገር ሁሉ ለዮሴፍ አሳልፎ ሰጠው። ዮሴፍ ከጊዜ ወደ ጊዜ በጲጥፋራ ቤት ያለው ተጽዕኖ ፈጣሪነት፣ ስልጣን፣ ተደማጭነት እየጨመረ ከፍ እያለ እያደገ ነው የሄደው በጲጥፋራ ቤት። ዮሴፍ ለዛ ሀገር ባህል አዲስ ነው፣ ለዛ ቤት አዲስ ነው። ሲገባም ደግሞ እንደ ባሪያ ተሽጦ ነው የሄደው። ሲገባ ያለበት ሁኔታ የሚናቅና ደስ የማይል አይነት ሁኔታ ነው የነበረው። በገባበት ቦታ ግን ዮሴፍ ስኬታማ ሰው ነበር፣ የስራ ሰው ነበረ። የስራ ሰው ከመሆኑ የተነሳ የእግዚአብሔር በረከትም ከመገለጡ የተነሳ ያለው ነገርን በሙሉ አሳልፎ ሰጠው ለዮሴፍ። ከሚበላው ምግብ በስተቀር ከሚቀርብለት ምግብ በስተቀር ጲጥፋራ የሚያውቀው ነገር እስከማይኖር ድረስ በቤቱ ያለውን ሀብት ንብረት ሁሉ ነገር ለዮሴፍ አሳልፎ ሰጠው። ዮሴፍ እኮ ሲገባ ባሪያ ነው የነበረው። ጲጥፋራ ሌሎች ብዙ ባሪያዎች እንዳሉት ይታሰባል። ከነዛ ባሪያዎች ውስጥ እንደ አንዱ ነበር ዮሴፍ ሲገባ፣ ወደ ጲጥፋራ ቤት ሲገባ። ከገባ በኋላስ ስልጣኑ ሲጨምር እናያለን። ከፍ ሲል እናያለን። ሲጨምር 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 መጨረሻ ላይ ደግሞ ባለው ሀብት ንብረት ሁሉ ላይ አዛዥ ሲሆን እንመለከታለን። ይህንን እድገት ያገኘው የእግዚአብሔርን በረከት ተጨምሮ ነው። ደግሞም እሱም የሥራ ሰው ነበር። እግዚአብሔርም የባረከው የዮሴፍን የእጅ ስራ ነው። ስለዚህ እኛስ ምን ያህል የስራ ሰዎች ነን? ምን ያህል እንሰራለን? ምን ያህል ለስራ ፍቅር አለን? ምን ያህል ለስራ ትጉዎች ነን የሚለውን መጠየቅ አለብን። እኔ ለብዙዎች መትረፍ ፈልጋለሁ። ሚሊዮኖችን መመገብ ፈልጋለሁ። በመቶ ሺህ ለሚቆጠሩ ሰዎች የገንዘብ እርዳታ ማድረግ ፈልጋለሁ። ሺህ ሰዎችን ማስጠለል ፈልጋለሁ እያልን እየተመኘን ብቻ መኖር የለብንም። ያንን ማሳካት ይቻላል። በእርግጥም ማሳካት የምንችለው ግን በስራ ነውና ትጉ ሰራተኞች እንሁን። ቁጭ ብለን የምናላዝን፣ ቁጭ ብለን የምንመኝ፣ ሲመሽ ሲነጋ ቁጭ ብለን በምኞት ብቻ፣ በምኞት ዓለም ብቻ የምንዋትት መሆን የለብንም። እጃችን ላይ ባለው ነገር በሙሉ ምን ማድረግ አለብን? መስራት። መልካምን ስራ ለመስራት መትጋት አለብን። መልካምን ስራ ለመስራት መትጋት አለብን። የእግዚአብሔር መንፈስ እንደዛ የሚያደርግ መንፈስ ነው። ሰነፍ የሚያደርግ አይደለም። የሚያስቀምጥ መንፈስ አይደለም። የሚያተጋ፣ ለስራ የተሰጡ ሰዎች እንድንሆን የሚረዳ መንፈስ ነው እንጂ የሚያሰንፍ መንፈስ አይደለም የእግዚአብሔር መንፈስና የስራ ሰዎች እንሁን። ክርስትና ከሰራተኝነት ጋር እንጂ ከስንፍና ጋር አብሮ ይሄዳል እንዴ? በፍጹም በፍጹም አይሄድም። በፍጹም አይሄድም። ለልማት ስራዎች፣ ለለውጥ ባለንበት እግዚአብሔር ባስቀመጠን ቦታ በሙሉ በትጋት እንስራ፣ በስራ እንታወቅ፣ ስራን የምንወድ ሰዎች እንሁን። እንደዚህ ስንሆን ምግብም ይኖረናል፣ ከኛም አልፎ ደግሞ ለብዙዎችም የምንተርፍ እንሆናለን። እንደዚህ ስንሆን ደስተኞችም እንሆናለን። ስንሰራ ስንሰራ በብዙ እየተባረክን እንሄዳለን። ሌላው ደግሞ የጳውሎስን የራሱን ሕይወት መመልከት እንችላለን። ጳውሎስ የስራ ሰው ነበር አይደል እንዴ? የስራ ሰው ነበር። ቀን ቀን ወንጌልን ይሰብካል፣ ማታ ማታ ደግሞ ድንኳን ይሰፋ ነበረ። ጳውሎስ የስራ ሰው ነበር። አብሮት ላሉ ሰዎች ሁሉ የሚያስፈልጋቸውን ነገር የማሟላት ደረጃ ላይ እስኪደርስ ድረስ ጳውሎስ የሚሰራ ሰው ነበር። ከአብያተ ክርስቲያናት የሚመጣለትን ገንዘብ ቁጭ ብሎ የሚመኝ የሚጠብቅና ለስንፍና ራሱን የሰጠ ሳይሆን የሚሰራ ሰው ነበር። አገልጋይ ነው፣ ደግሞ ሰራተኛ ነው። ባለው ሙያ የሚሰራ ነው። በዛን ዘመን ድንኳን የመስፋት ሙያ በጣም አሪፍ የሚባል ገንዘብ የሚያስገኝ ጥሩ የሚባል አይነት ስራ ነው። ያንን ስራ እየሰራ ጳውሎስ ገንዘብ ያገኝ ነበር። በሚያገኘው ገንዘብ ያገለግል ነበር እንጂ የሌሎች ሰዎችን እርዳታ ቁጭ ብሎ የሚጠብቅ አይነት ሰው አልነበረም። እኛም ለብዙዎች እንድንተርፍ፣ ለብዙዎች የበረከት ምክንያት እንድንሆን ከተፈለገ እጃችን ላይ ባለው ነገር መስራት ያስፈልገናል። ስራችንን እግዚአብሔር እንዲባርክልን እየጸለይን፣ ነገር ግን ሳንታክት፣ ሳንሰለች፣ ሳንደክም ዕለት ዕለት ለስራ መትጋት አለብን። መጽሐፉ የሚለን ለስራ ከመትጋት አትለግሙ ነው የሚለን እንጂ በመለገም፣ አቅማችሁን በመወሰን፣ አቅማችሁን በመገደብ ጥቂት ስራን ብቻ ስሩ አይደለም የሚለን መጽሐፉ። ለስራ ከመትጋት አትለግሙ ነው የሚለን። አትለግሙ። መለገምን፣ ስራ ጠልነትን መጽሐፍ ቅዱስ አያስተምረንም። ክርስትና አብሮ የሚሄደው በተደጋጋሚ እለዋለሁ ከስንፍና ጋር ሳይሆን ከሰራተኝነት ጋር ነውና ሁላችንም ለስራ እንትጋ፣ ለስራ በመትጋት ለብዙዎች የበረከት ምክንያት እንሁን። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። በዚህኛውም መልእክቴ ጥሩ ትምህርት እንዳገኛችሁ እንደተጠቀማችሁ ተስፋ አደርጋለሁ። የስራ ሰዎች በመሆን ለራሳችሁም ለብዙዎችም የበረከት ምክንያት ሁኑ። ስለተከታተላችሁኝ አመሰግናለሁ። ብዙዎች ይህንን ሰምተው እንዲጠቀሙ share ማድረጋችሁን አትርሱ። ተባረኩ።